ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 60። عن عبد الله بن عمر رضي الله عنهما፣ ከታዋቂው ከሰሓቢይ ከዓብደላህ ብን ዑመር፣ ሁለቱንም አባትንም ልጅንም አላህ ይውደዳቸውና እንዲህ ይላል። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነ ወተዓላ መልእክተኛ እንዲህ ብለዋሉ ይለናል። ለው የዓለሙ ናሱ፣ ሰዎች ቢያውቁ ኖሮ፣ ማ ፊል ወሕደቲ፣ ለብቻ በመጓዝ የሚከሰተውን ችግር፣ ክፋት፣ መጥፎ ነገር ቢያውቁ ኖሮ፣ ማ አዕለሙ፣ እኔ ማውቀውን ያህል ቢያውቁ ኖሮ፣ ማ ሳረ ራኪቡን፣ አንድ ሰው ብቻውን አይጓዝም ነበር፣ ቢለይሊን፣ በማታ፣ ወሕደሁ፣ ብቻውን አይጓዝም ነበር አሉ። ረዋሁ አልቡኻሪ፣ ኢማም አልቡኻሪ የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ ብዙ የምንማረው ትምህርት አለ። ይህ ሐዲስ የመንገድ ስርዓትን አደብን ከሚያስተምሩ ሐዲሶች ውስጥ አንዱ ነው። የሰው ልጅ በባህሪው ብቸኝነት አይመቸውም። ብቸኛ ከሆነ ለብዙ መጥፎ ነገሮች ይጋለጣል። ብዙ አይነት አስተሳሰቦች አእምሮ ላይ የመጡ ይረብሹታል፣ ይወሰውሱታል፣ በጣም ይቸገራል። የሰው ልጅ በባህሪው ማህበርተኛ ነው። አብሮ ነው የሚኖረው። ሲኖር ሲሰራም አብሮ፣ ሲበላም አብሮ፣ መልካም ነገር ሲያገኝም ከሌሎች ጋር አብሮ ደስታውን መግለጽ፣ ክፉ ሐዘንም ሲገጥመው ከሌሎች ጋር አብሮ ሐዘኑን ማሳለፍ ወይም መመካከር ነው። ይሄ የሰው ልጅ ባህሪ ነው። ለምን? ወኹልቀ ልኢንሳኑ ደዒፋ፣ የሰው ልጅ ደካማ ነው። ደካማ ሆኖ የተፈጠር ነው። እኛ ብቻችን የምናሳካው ነገር የለም። አንድ እጅ አያጨበጭብም ነው። የፈለገ ጥሩ ዓላማ ጥሩ ነገር ቢኖረንም ብቻችን ልናሳካው አንችልም። ስለዚህ ከእያንዳንዱ ጀግና ብርቱ ሰው ከጀርባው ብዙ ሰዎች አሉ። የነዛ ሁሉ ድምር ነው አንድን ሰው ጎበዝ የሚያስብለው እንጂ አንድ ሰው በብቻውን ጎበዝ አይሆንም። ደከመም ከተባለ፣ ሰነፈም ወደቀም ከተባለ አንድ ሰው ብቻውን አይወድቅም። እንዲወድቅ ለመውደቁ ለመስነፉ ሰበብ የሆኑ በዙሪያው ሰዎች አሉ። ስለዚህ የሰው ልጅ ሁለንተናዊ ህይወቱ ከሰው ጋር ነው፣ ከአብሮነት ጋር ነው። ወይም በኸይርም ከሆነ በኸይር፣ በሸርም ከሆነ በሸር፣ ሰው ከሰው ጋር ነው ኸይር የሚሰራው ሸር የሚሰራው። ለዚህ ነው እስላማዊ ዒባዳዎችን ስርዓቶችን ስንመለከት አብዛኛዎቹ ሁሉም ማለት በሚቻለው መልኩ በተለይ የተግባር ዒባዳዎች በጀማዓ በጋራ ነው የሚደረጉት። አምስት ወቅት ሰላት በጀማዓ ነው የሚሰገደው። ጾም የሚጾመው በጀማዓ ነው የሚያዘው የሚፈታው። ሐጅ የሚደረገው በጀማዓ ነው። ዘካ ሰደቃ በጀማዓ ነው። አንዱ ሰጭ አንዱ ተቀባይ። እንደዚህ ነው እስላማዊ ስራ። ይህ ማለት ብቸኛነት በእስላም አይሆንም፣ አይፈቀድም ነው። ብቸኛ መሆን የለብህም። ከህዝብ ጋር መቀላቀል አለብህ። በሌላ ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ይላሉ፣ አልሙእሚኑ የእለፍ ወዩእለፍ ይላሉ። ሙእሚን ይወዳልም ይወደዳልም፣ ሰዎችንም ይወዳል፣ ሰዎችም እሱን ይወዱታል ነው። በማህበር በጋራ ነው የሰው ልጅ መኖር ያለበት። በተለይ ሙስሊም ሙእሚን እንዲህ አይነቱን ሐያትን ማሳለፍ ያለበት። ይህ መሰረታዊ የእስላም አስተምህሮ ነው። ከዚህ አንጻር ጉዞም ስንጓዝ ብቻውን መጓዝ የለበትም። አንድ ሰው ብቻውን መንገድ መጓዝ የለበትም። ከሰው ጋር አብሮ መጓዝ አለበት። በጀማዓ ነው መጓዝ ያለበት ነው። እና በአሁን ሰዓት ያሉ የትራንስፖርት መኪናዎች በ group ባሶች ማለት ነው። በባስ ከክፍለ ሀገር ወደ ክፍለ ሀገር በባስ መጓዝ፣ በአየር መጓዝ፣ በጀማዓ መጓዝ ከሚለው ውስጥ ይገባል። ግን አንድ ሰው ብቻውን መኪና እየነዳም ከመሄድ በአንድ መኪና ወይም በአንድ አየር ብቻውን ከመጓዝ ቢጠነቀቅ ጥሩ ነው። አንዳንድ ዑለማዎች ምን ይላሉ? ነብዩ ሰለላሁ ዐለይሂ ወሰለም ብቻውን የሚጓዝ ሰው ሸይጣን ነው ብሎ ያሉት ያ የድሮውን ጉዞ ነው። የድሮ ጉዞ በረሃ ያቋርጣል። በማታዊ በዚህ ሐዲስ ላይ በተለይ ማታ የሚልም አለ። በማታ ይጓዛል። ውጭ ነው የሚታደረው። እንዳሁን ጊዜ ቤርግ የለም። በጋራ ምግብ ቤት የጀማ ምግብ ቤት የለም። የጀማ ቤርግ የለም። ውጭ ነው የሚታደረው። ወይም ጫካ ላይ ነው፣ ወይም ድንጋይ ስር ነው፣ መንገድ ዳር በሆነ ቦታ ነው የሚታደረው። በጋራም ሁለቱም ከሆነ ሁለቱን የሚያድሩት እና ብቸኝን ጉዞ ከጀመረ መንገድ ላይ አብሮት በመንገዱ የሚጓዝ ሌላ የሰው ሰው የለም። ብቻውን የሚጓዘው ናድር ነው። እንደዚህ አይነቱ ጉዞ ሸይጣን ነው። ሁለቱም እንኳን ቢሆን ሸይጣን ነው፣ ክልክል ነው። ከሰው ጋር ነበር መጓዝ አለብህ የሚል ነው መልእክቱ።
ይህ ደግሞ ሌላም ነገር ያስይዛል። ያ ምንድን ነው? የሰው ልጅ ምን እንደሚገጥመን አናቅም። ሞት ሊገጥመን ይችላል። መንገድ ላይ እየሄድን የተለያየ አደጋ ሊገጥመን ይችላል። ያን የሚገጥመንን ችግር አብሮን ያን ችግር የሚፈታልን አካል፣ ሰበብ የሚሆን አካል ከኛ ጋር አብሮ መኖር አለበት። መልካም ነገርን ብናገኝ፣ ጥሩ ነገርን ብናገኝ አብሮን የሚቋደስ ሰው፣ አብሮን የሚካፈል ሰው ከኛ ጋር መኖር አለበት። የሰው ልጆች እኮ ህይወታቸው ደስተኛ የሚሆኑት ደስታቸውን ለሰው ሲገልጹ ነው። ሰው እንኳን ደስ አለህ ሲላቸው ነው። ከሰው ጋር አብሮ ሲኖር ደስታ የሚገለጸውና ሐዘንም እንደዛው ትካዜው የሚቀንሰው፣ ሰብር ማድረግ መቋቋም የሚቻለው አይዞህ በርታ አብሽር ባይ ከጎን ሲኖር ነው። ስለዚህ በእስላም ብቸኝነት የተወገዘ ነው። ያላገባም ያግባ፣ ብቸኛውን ብቻውን መኖር የለበትም። ያላገባችም ታግባ፣ ብቻው መኖር የለባትም። ለብቻው በሆነ ከማህበራዊ ህይወት ተገሎ የሚኖር ሰው በማህበራዊ ህይወት ውስጥ መግባት አለበት። በመረዳዳት በመደጋገፍ ውስጥ መኖር አለብን። መንገድ ስንጓዝ በጀማ በጋራ በሆኑ ትራንስፖርቶች መጓዝ የተሻለ ነው። ብቸኝነት በእስላም የተወገዘ ነው የሚል መልእክትን ያለው። በሰማነው ምንሰራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።